Like እና share ብቻ ነው። ስሙ ይሄንን በደንብ አድርጋችሁ።
የጴንጤ መዝሙር ስሰማ ማለት ነው ልቤ ሁለት ቦታ ነው ክፍል ለምትለው ሚካኤልን ነው የምላችሁ። በጣም አለ አይደለ በቃ እምባ ይተናነቀኛል። አላቅም ብቻ አልችልም። እኔ የጴንጤ መዝሙር ስሰማ የሆነ ውስጤ ይረበሻል። ምን እንደሆነ አላቅም። ኪዳነ ምሕረትን ርብሽ ነው በቃ ውስጤ ርብሽ ነው የሚለው አላቅም። ብቻ እኔ ብቻ ነኝ ወይስ እናንተ ጋርስ? እስቲ እኔ እንጃ። እኔ በጣም ነው ውስጤ የሚረበሹ ጴንጤ መዝሙር ስሰማ በቃ አላቅም። እንጃ እምባ እምባ ይለኛል። የምሬ ነው የምላችሁ።
ምክንያቱም ስለ እግዚአብሔር ነው፣ ስለ ኢየሱስ ነው፣ ስለ ማንም አይደለም። ስለዚህ ቅዱሱ መንፈስ ቅዱስ አለ። እንድች ብለህ እንዳትጨነቅ ና ወደ ኢየሱስ። ሕይወት ሊሰጥ ፈልጎ ነው። ቅዱሱ መንፈስ ቅዱስ ያለበት መዝሙር ነው። ስለ ማንም የተዘመረ አይደለም። ኢየሱስ ብቻውን ጌታ ነው ተብሎ የተዘመረ ነው። የሚያስጨንቅና የሚረብሽ ነገር ካለ ይወጣል። ምናልባት ይሄንን እንዳትሰማ የሚያረግ ውስጥህን እንትን እምባ እምባ ይላል። በእውነት ይሄ ቅዱስ መንፈስ ያለበት ስለሆነ እውነት ነው፣ እንዲህ ያደርጋል። ና ወደ ኢየሱስ ንስሐ ግባ። ሕይወት ኢየሱስ ነው። ኢየሱስን ተቀበል። በነፃነት አምልክ። ስለ እሱ ብቻ ነው ጴንጤ የሚዘምረው፣ ስለ ማንም አይደለም። ኢየሱስ ብቻውን ጌታ ነው። ሕይወት ኢየሱስ ነው። ና ወደ ኢየሱስ። ስሙ ይህንንም። አሁን በዛ መሃል የማንንም ስም ብትጠሩ ምንም አይመስልም። እንትና በሉ፣ ስለ መድኃኒት አውሩ፣ ስለ ሰው አውሩ፣ ስለ ማንም አውሩ፣ ምንም ማንም ዞር ብሎ የሚያይ ኢየሱስ ሲባል ግን አጋንንት እንድናወጣል። ሰው ተከራይቶ እንደዚህ ያደርጋል። ኢየሱስ ግን ብቻውን ያድናል። ከሱ ውጭ ሕይወት የለም። መድኃኒት ያለ ስም፣ ጉልበታም ስም፣ ሕይወት ነው ኢየሱስ። አያችሁ አይደል? ክብር ለኢየሱስ ይሁን። ስሙ ሲጠራ አጋንንት ይናወጣል። ኢየሱስ ያድናል። ስሙ ይህንንም።
ዘፈን ኃጢአት እንደሆነ በደንብ እናውቃለን።
እያወቃችሁ ነው የምትዘፍኑት? እሺ። እኔ የምልሽ እዚህ መስቀል ያደረግሽው ይፈቅዳል ዘፋኝነት እምነትሽ?
ሁላችንም መስቀል አለን። ባለማህተቦች ነን ሁላችንም።
ባለማተቦች ናችሁ፣ ከዛም ዘፋኞችም ናችሁ። ባለማተም ዘፋኞች።
ባለማተብ ዘፋኞች አይደለንም።
እኛ ኦርቶዶክስን አንወክልም አባት። ማተብ ስላደረገን ስለዘፈንን ምናምን ነገር ኦርቶዶክስ
እኮ ማተም አድርጋችኋል። ከዛ ዘፋኞችም ናችሁ።
እየሰራን ያለ ነው። ማተብ ስላደረግን አይደለም።
ኃጢአትን እንደምንሰራ እንደሆነ እናውቃለን። ግን አሁን ምንድነው እያልን ያለ ነው? መንግስተ ሰማያትም እንደማንወርስ እናውቃለን። ግን መጨረሻችን የሚያውቀው የድንግል ልጅ ብቻ ነው። እናቱና
መንግስተ ሰማያትን እንደማትወርሱ ታውቃላችሁ፣ ግን የኢየሱስ ተከታይ ናችሁ።
እሱን እናውቃለን። ሁሉን ነገር እናውቃለን። መጨረሻችንንም እናውቃለን። ስለዚህ መጨረሻችንን ደግሞ እግዚአብሔር ያውቅልናል።
ደግሞ በንስሐ የማይጸዳ ኃጢአት የለም። መጨረሻችንን በንስሐ
መጽሐፍ ቅዱስ የመዳን ቀን አሁን ነው ይላል። መጽሐፍ ቅዱስ የእግዚአብሔር ቃል
የሚያየው። ስለዚህ ብዙ አትጨነቅ።
አይ እኔ ለእናንተማ ግድ ይለኛል እንጂ እንዴ መጽሐፍ ቅዱስ የእግዚአብሔር ቃል የመዳን ቀን አሁን ነው ነው የሚለው። በጣም ነው የሚጨንቃቸው። ስለ ራሳቸው ስጠይቅ በጣም በ confidence መልሰዋል። ምንድናችሁ ስል በጣም አውርተዋል። ኢየሱስ ስል ግን በጣም ገጭ ገጭ አሉ እና ራሳቸውን ከክርስቲያን category ውስጥ ነው የከተቱት። እርኩሰት፣ ቁጣ፣ ቂም፣ ክርክር፣ አድመኝነት የእግዚአብሔርን መንግስት አያወርስም። ገላትያ 5:20 ላይ ያለውን ነገርኳቸው። አይመለከትም አሉ። ባለማተብ ነን ዘፋኝ ነን አሉ።
አያችሁ መንግስተ ሰማያት እንደማንወርስ እናውቃለን። እኔ አሁን ምን እላለሁ? ስለ እናንተ ስለ ሁላችንም የሞተው አንድ አለ፣ ኢየሱስ ይባላል። ወደ ኢየሱስ ኑ። ሲኦል እንገባለን ተብሎ በ confidence አይወራም። እንዲሁ ዝም ብሎ በተራ ሲኦል እንገባለን ይሄን እናውቃለን ኧረ አይባልም። ሕይወት ኢየሱስ ነው። ወደ ኢየሱስ ኑ። ስሙ ይሄንንም።
ይሄ የለበስነው የረጅሙ ቀሚስ እሱን ለብሼ ከኋላ ጨለማ ይሄ ጥቁር ጥቁር እጆች ዝም ብለው ወደ ኋላ ልብሴን ይጎትታሉ። ዝም ብለው ወደ ኋላ ይጎትታሉ ይጎትታሉና የሆነ ደግሞ ብርሃን የብርሃን ክንድ ይመጣና ያንን የእነሱን የሚቦጫጭቅ የሚይዝ እጅ ሲመታው፣ ክብር ለእግዚአብሔር ይሁን።
እኔ እኮ አንዳንዴ እኮ በጣም በቃ ርዕስ አታጡም። በቃ አይደለ ርዕስ ከኦርቶዶክስ ተዋህዶ ቤት ከወጣችሁ በኋላ ርዕስ አታወጡም። ያ የሚመቱ ትንሽ የሆነ ነገር ጎንተል ያደርጋታል። እንደዚህ ምን ታርገተች ቤተክርስቲያን? እስቲ ኪዳነ ምሕረት ምስክር። አሁን ደግሞ በቀሚስ ደግሞ መጣ። ቀሚሱን በማድረግበት ጊዜ ጥቋቁር እጆች መጥተው ይጎትቱ ነበር። የት ቤት ተዋህዶ ቤተክርስቲያን ውስጥ ሆነ አንተ መድኃኔዓለም አንጎልህን ይጎትተው አንተ ዝፍዝፍ ጥቅምህንና ከርስህን በሞላችልህ ተዋህዶ ምን አደረገች? እንኳንም የወጣ እንደናንተ አይነት እኮ ነው የሚያሳፍረን እኮ። እንደናንተ አይነት ሰው ይወጣና ሌላ ሃይማኖት ውስጥ ይገባና እዛ ቤት በነበርኩበት ሰዓት ላይ ይላል። እዛ ቤት ስሙን እንኳን በስነ ስርዓት እንኳን አጠሩት። እዛ ቤት ነው የሚባለው የተዋህዶ ቤት። አንተ ዶማ በእንደዚህ አይነት ልክ የወረዳችሁ መሆናችሁ ጉማሬ ስብስብ፣ የጉማሬ ስብስብ እናንተ ናችሁ። እመቤቴ ምስክሬ ያሳፍራል። በእንደዚህ አይነት መልኩ ሲሆን ቀሚሱ እንደዚህ አባቶች እኮ የሚያደርጉት እኮ ነው። በክብር እኮ የሚያደርጉት እኮ ነው። ኢየሱስ ክርስቶስ ለመሰቀል በሄደበት ወቅት ራሱ መስቀሉን ተሸክሞ ቀሚስ አድርጎ ነበር የሄደው እኮ አይደል እንዴ? ለአንተ ስላልተፈቀደልህ ነው፣ ድንጋይ ስለሆንክ ስለማይገባ ማለት ነው። በዚህ ያክል ጥቁር ጭቃ ጭንቅላት ውስጥ ጋግሮብህ ነው እንግዲህ እንደዚህ ጋግሮብህ የተስማማ ትመስላለህ። የእግዚአብሔርን ቃል የምታውቅ ትንሽዬ እንትን ትላለህ። መድረክ ላይ ኮንሰርት የምታቀርብ ነው የሚመስለው እየተመላለስክ እንደዚህ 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 እያልክ እየተወራጨ። Share አድርጉለት እና ጻፉለት ለዚህ አዛባ።
የእኛ ቤተክርስቲያን ልክ ናት፣ ይሄ ስም ማጥፋት ነው፣ ስህተት ነው ብለህ የምትመልሰው መልስ ራሱ እኮ ጨለማ ነው። ምንም መንፈሳዊ ንግግር እኮ የለም። ጉመሬ ትላለህ፣ አሳማት። ይሄ ነው መንፈሳዊነት? አንተ የምታውቀው ተምረህ ያደግከው ምን አረገች እየተከላከልክ ነው። በእንደዚህ አይነት መንገድ በስድብ እንዶ የተናገረው ስህተት ነው ብለን እንውሰድና አንተ በመልካም ለምን አትመልስም? መቼም ከዚህ ውጪ ከየትም አምጣ አይደለም። የምታውቀውም ይሄንን ነው፣ የምትናገረውም ይሄንን ነው። መጽሐፍ ቅዱስን አንብበህ አታውቅም። ሰው እየተሳደብክ የኛ ልክ ነው የምታወራው ነገር ራሱ እኮ ጥቁር ነው፣ ጨለማ እኮ ነው። አረ ኢየሱስ ይወዳል፣ ወደ ኢየሱስ ና። ከዚህ በላይ እስራት የለም። የኛ ልክ ነው እያሉ ይሄን የመሰለ ስድብ በኢየሱስ ክርስቶስ። ኢየሱስ ሕይወት ይሰጣል። ና ወደ ኢየሱስ። ሌላ ምን እንላለን? ስሙ ይሄንንም።
ሰላም ፈቲ።
ሰላም።
ሰላም ላንቺ ይሁን እህቴ፣ ሁሉ ሰላም።
ሰላም ላንተም ይሁን።
አሜን አሜን አሜን። እህቴ ሁሉ ሰላም ነው? ምን እያረግሽ ነው? Game እየተጫወትሽ ነው እንዴ?
ምንም፣ ዝም ብዬ እያወራኋቸው ነበር።
ኦ ለምን ዝም ብለን ስለ ኢየሱስ አናወራም? በመሀል ያው እያወራሽ ስለነበር እንጂ እንዳታስወጪኝ ግን።
አይ ሌላ ሰው ልኮ decline እያደረኩ ነው።
ኧረ block።
በእኛ መካከል ወሬ እንዳይገቡ ብዬ ነው።
በዚህ ድንቅ ውይይት መሀል ሴጣን ሊገባ አስቦ እኮ
እኮ።
እና እናውራ አይደለ ፈቲ፣ ምንም ችግር የለውም።
እሺ ምንድን ነው የምናወራው?
ጌታ ኢየሱስ ለምን አትከተይም? ጌታ ኢየሱስ ምን አለ መሰለሽ? እኔ እውነትም ሕይወትም መንገድም ነኝ፣ ማንም በእኔ በቀር ካልሆነ ወደ እግዚአብሔር መንግስት መግባት አይችልም ብሎ ተናግሯል። So እኛ ደግሞ ወደ እግዚአብሔር መንግስት መግባት ከፈለግን ሞት አለ አይደለ? ፈትዬ መቼስ ማናችንም ማንክደው ከፊት ለፊታችን ትልቅ ሞት አለ። So ሞትን የሚያሸንፍልን ህይወት ጌታ ኢየሱስ እያለ ለምን ልባችንን ወደ እሱ አንሰጥም? ለምን ራሳችን አሳልፈን ለጌታ ለኢየሱስ አንሰጥም ብዬ አስባለሁ እኔ ብዙ ጊዜ። እና የአንቺ ሀሳብ ምንድን ነው እዚህ ጋር? ለምን ለጌታ ኢየሱስ ራሴን አሳልፌ አልሰጠውም የሚለው ጥያቄ ውስጥሽ ላይ ሲመጣ ምንድን ነው መልስሽ አንቺ?
ምንም መልስ የለኝም። ምን መልስ ይኖረኛል? ኢየሱስ እውነት ለመናገር ሁላችንን የሚወደናል አይደል?
አዎ በጣም ነው የሚወድሽ አንቺ ነው በጣም። ያውም ማለት ነው ምን ይላል መሰለሽ ጌታ ኢየሱስ ሲናገር ነፍሱን ለወዳጆች ከመስጠት ይልቅ ከዚህ የሚበልጥ ፍቅር የለም ብሎ፣ እኔ ለአንቺ ከሞትኩኝ እስከ ሞት ከወደድኩሽ እውነተኛ የመጨረሻ ፍቅር አሳይቼሻለሁ ማለት ነው አይደለ? በጣም ነው የሚወድሽ ማለት ነው። አባትሽም አልሞተልሽም፣ እህትሽም፣ ጓደኞችሽም፣ ዘመዶችሽም አልሞቱልሽም ለአንቺ። ኢየሱስ ክርስቶስ ግን ያውም አንቺ ጠላቱ እያለሽ ከእግዚአብሔር ጋር ተጣልተሽ እያለ ግን ስለ አንቺ ሞተ።
ቆይ ለእኔ እንዴት ነው የሚሞትልኝ? እሱ ምን ጥቅም ሊያገኝ ነው?
አዎ ምንም፣ እሱማ ጥቅም የለውም። ፍቅር አስገድዶት እኮ ነው። መጽሐፍ ቅዱስ ላይ በባህሪው አምላክ ሆኖ ሳለ ነገር ግን የባሪያ መልክ ይዞ ወረደ፣ በምስሉም እንደ ሰው ተገኘ ይላል መጽሐፍ ቅዱስ። ይሄ ሁላ reason ምንድን ነው ካልሽ እሱ የሚጠቀመው ጥቅም የለም። መጽሐፍ ቅዱስ ላይ ኃጢአት ያላወቀውን ኃጢአት አደረገው ነው የሚለው። ጌታ ኢየሱስ ጋር ኃጢአት ምንም አይተዋወቁም። ነገር ግን አንቺ ሕይወት ማግኘት ስላለብሽ ጌታ ኢየሱስ መሞት ነበረበት። ለምንድን ነው የሞተው ጌታ ኢየሱስ ላልሽው ጥያቄ እኔና አንቺ ኃጢአተኛ ስለሆንን፣ ለምሳሌ ተይው ይሄ የውርስ ኃጢአት ምናምን ምናምን የሚለውን ነገር ተይውና አንቺ ከተወለድሽ ጊዜ ጀምሮ በህይወት ስትኖሪ ስትመላለሺ ማድረግ የሚቀናሽ ኃጢአት ነው ወይስ ጥሩ ስራ መስራት ነው የሚቀናሽ? ብዙ ጊዜ በቃ የሚያጋጥምሽ ኃጢአት አይደለ መስራት እንትን የሚልሽ ስህተት መስራት አይደለ ብዙ ጊዜ የሚበዛብሽ በባህሪሽ ራሱ?
ያ።
በቃ ይሄ አሁን አንቺ ስለፈለግሽ ስላልፈለግሽ አይደለም። አንቺ እኮ በ mind ሽ እኮ ለአላህ ብገዛ ጥሩ ሰው ብሆን ምናምን ብለሽ እኮ ታስቢያለሽ። ግን እየሰራሽ የምትገኘው ኃጢአት ነው። ሁልጊዜ ጥሩ ሰው መሆን ትፈልጊያለሽ፣ ፈጣሪ የሚፈልገውን ህይወት መኖር ትፈልጊያለሽ። ግን አንቺ የምትኖሪው ህይወት ሌላ ነው። ለምንድን ነው የምትፈልጊው ሌላ የምትኖሪው ሌላ? ለምን ከተባለ ስጋችን ለእግዚአብሔር መንግስት መገዛት ተስኖታል ይላል።
በአደባባይ ስለ ኢየሱስ የሚመሰክሩ የተባረኩ ናቸው። ኢየሱስ ብቻውን ያድናል። ስለ እሱ እናወራ። ወንድሜ ተባረክ፣ ደስ ይላል። ስሙ ይህንንም።
ነብይን በነብይ ስም የሚቀበል የነብይን ዋጋ ይወስዳል፣ ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል ይላል መጽሐፍ ቅዱስ። ማንም ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዝሙሩ ስም የሚያጠጣ እውነት እላችኋለሁ ይላል፣ ዋጋው አይጠፋበትም። ይሄ እኮ የእግዚአብሔር ቃል ነው። መጽሐፉ እንዲፈትፍቶ በግልጽ እያጎረሰ በጻድቅ ስም ዝክርም ክብርም አያስፈልግም የምትሉት ከምንድን ነው የምታነቡት? ባካችሁ ከየት ነው የምታመጡት? ማን ነው የሚጽፍላችሁ? ቆይሽ ምንድን ነው የሚሻላችሁ? ከጻድቃን ጋር ያላችሁ ችግር ምንድን ነው?
እኛም እኮ የሚገርመን ይሄ ነው። እኛም የሚገርመን መጽሐፉ እንደዚህ ፈትፍቶ እየተናገረ እናንተ ግን የምትበሉት ከየት እንደሆነ ራሱ አናውቅም። መጽሐፉ እኮ የሚናገረው ግልጽ ነው። ሐዋርያቱን ተቀበሉ፣ እነሱን የሚቀበል ደግሞ ዋጋው አይጠፋበትም። መልእክታቸውን የሚቀበል፣ ሐሳባቸውን የሚቀበል፣ ትምህርታቸውን የሚቀበል፣ እነሱን ቤታቸው የሚያስተናግድ ዋጋውን ያገኛል ነው የሚለው። ታዲያ እንደውም ደግሞ ቃል በቃል ደግሞ ቀዝቃዛ ውሃ ብቻ ይላል። እንደ አንተ ከየት አምጥተህ ነው ዝክር፣ ጠላ፣ ጃምቦ ያንተን አምቡላ ከየት አመጣኸው? ከየት ነው ያመጣኸው? ዘክሩ ብለህ ዝክርና ጠላን ይዞ ማንጋለልን ከየት አመጣው? የለም እኮ የለም። ቀዝቃዛ ውሃ ብቻ ይላል። እዚህ ላይም ሶላ ብለን እናስተምራችሁ አይልም። የማይለውን አታውራ አባዬ። እነሱን ተቀበል። እነሱን መቀበል ደግሞ መልእክታቸውን ይዘው የመጡትን ኢየሱስን መቀበል ነው። እነሱን እቀበላለሁ በሚል ምክንያት እነሱንና ይዘውት የመጡትን ኢየሱስን ጥለኸው በአርሴማና በጊዮርጊስ በክርስቶስ ሰምራ ምናምን የመጣውን ጠላና አምቡላ ብታገላብጥ በፍጹም ጌታን ተቀብለሃል፣ መልእክታቸውን ተቀበል፣ ዋጋቸውንም ታገኛለህ ማለት አይደለም። እርግጥ ነው ኦርቶዶክሳውያን የሚቀበሏቸውን ሰዎች ዋጋቸውን ተቀብለዋል።
ማን ነው ያልተባለው የሚያወራው? ግልጽ ነው። ክብር ሁሉ ለኢየሱስ ይሁን። ስሙ ይህንንም።
የኢየሱስ ደም አለ ተብሎ እንደተፈለገ አይኮንም። በየዓመቱ ኢየሱስ አይሞትም። ጌታ ኢየሱስ ክርስቶስ ለዘላለም ካህኔ ነው። አሁን የኢየሱስ መሃል ላይ መግባት፣ የኢየሱስ ለእኔ ክህነት ሆኖ መቆም የጥላሁንን አመፀኝነት መደበቂያ አይደለም። የእግዚአብሔር ቃል ግን በእኔ በሙላት እንዲሰራ በድካሜ እየራራልኝ ይደግፈኛል። አሁን አይ የእግዚአብሔርን ቃል እሰማለሁ። አዎ ያቅተኛል። አዎ እግዚአብሔር ጥላሁን አቅቶታል ብሎ አይቆርጠኝም። ኢየሱስ ስለ እኔ በእግዚአብሔር ፊት ይታያል። ለምን መሰለ? በድካምህ ሊራራልህ የሚችለው ሊቀ ካህኑ ነው። አብ ሰው ሆኖ አልመጣም ወደ ምድር። ሲያይህ just ነው፣ righteous ነው አብ። እንዲህ ኃጢአት ካየ ቁርጥ ነው የሚያደርግህ። ኢየሱስስ መሬት ላይ 33 ዓመት ተኩል እኔ የሆንኩትን ምንም ሳይቀንስ ሆኗል። ስለዚህ የጥላሁን ሲቃ፣ የጥላሁን challenge፣ የጥላሁን መከራ፣ የጥላሁን ከኃጢአት ጋር ያለ ግብ ግብ ኢየሱስ ይገባዋል፣ ይራራልኛል። አዲስ አበባ እየተራመድኩ እያለ አቅቶኝ ስወድቅ ይሄንኑ መንገድ እኔ ቅፍርናሆም ሄጄዋለሁ፣ ና ተነስና በዚህ በኩል እለፍ ይለኛል። አባት ፊት ስለው ደሜን ይዤ ቀርብልሃለሁ። እኔ አይ የኢየሱስ ደም ስሙኝ፣ የኢየሱስ ደም የኢየሱስ የክህነት ስራ ለጥላሁን የኃጢአት ማበረታቻ ሳይሆን በጽድቅ የበለጠ ጨክኜ በእግዚአብሔር ፊት እንድቆም የሚያደርግ ብቃት ነው። አያችሁ፣ አሁን አይ የኢየሱስ ደም አለ ተብሎ እንደተፈለገ አይኮንም። ምክንያቱም ያንን ክቡር ደም ያክፋፋ የሚል ደግሞ ጥቅስ አለ፣ እነሱ እንደርስበታለን።
አልሰሪለትም ኃጢአቱን ማለት እግዚአብሔር ልጁን ኢየሱስ ክርስቶስን በመካከል አስገብቶ ያንን ክቡርና ንጹሕ ደም አፍስሶ ጥላሁንን ወደ እኔ አስጠጋልኝ አቅርብልኝና ልቀበለው ሲል ያንን እግዚአብሔር ያቀረበውን መንገድ ብንቅ እግዚአብሔር አይታገሰኝም። በዛ በኩል አድርጌ ግን ጸጋ። ምክንያቱም እዚህ ቁጥር 16 ላይ እንደዚህ የሚል ቃል አለ። እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት በክርስቶስ ኢየሱስ ደም በኩል ጸጋ ተፈልጎ ወደማይታጣበት የጸጋ ዙፋን፣ ስሙ ራሱ ዙፋን አይደለም፣ የጸጋ፣ እስቲ አሜን በሏ። የመለኮት ብቃት ዝም ብሎ ወደ ሰው የሚፈስበት ዙፋን ማለት ነው። በክርስቶስ ደም በኩል ቀርበል ምን ልታረግ? ምሕረትን ልቀበል። ያለፈ ነገር አለ፣ ምሕረትን ልቀበል። ከዛ በኋላ ከዚህ በኋላ ደግሞ ሲሄድ የሚረዳኝን ጸጋ እንዳገኝ። በጣም በብዙ ነገር ውስጥ መውደቅ መነሳት ከሆነ ቅረቡ። በታላቁ ሊቀ ካህን በኩል ወደ እግዚአብሔር ዙፋን ተጠጉ። ኢየሱስ ያቀረበው መስዋዕት ለዘለዓለም በቂ ነው። በየዓመቱ ኢየሱስ አይሞትም። አንዴ የከፈለው መስዋዕት እግዚአብሔር ለዘላለም አርክቶታል። ስለዚህ እኔ በድካሜ እየተመካው እየተማመንኩ እንድኖር ሳይሆን ድካሜን ይዤ ቀርቤ ምሕረት እቀበላለሁ። ከዚህ በኋላ ጸንቼ እንድራመድ ጸጋ አገኛለሁ። It's a bridge። የእግዚአብሔር ቃል አይዋሽም፣ እውነት ነው፣ ሰይፍ ነው። እግዚአብሔር ሁሌ ጻድቅ ነው፣ በትክክል አይምርህም። ታዲያ እንዴት አድርጌ ነው ልኖር የምችለው? የክርስቶስ ኢየሱስ የመስቀል ስራ በሰማያት ያለፈ። የቀደመው ኪዳን ላይ ያሉ ካህናት ወደ ምድራዊቱ ድንኳን የገቡት፣ ኢየሱስ ወደ ሰማይ ነው የገባው። እነሱ በየዓመቱ የኮርማ የጠቦት ምናምን ደም ነው ይዘው፣ ኢየሱስ የራሱን ደም ነው ይዞ የቀረበው። እነሱ በየዓመቱ ይገባሉ። ቀጥሎ ሲያረጁ retire ያደርጉና ልጃቸው ይተካል። ጌታ ኢየሱስ ክርስቶስ ለዘለዓለም ካህኔ ነው። አያረጅም፣ አይደክምም። ሃሌሉያ። ስለዚህ እንደዚህ አይነት ህይወት ያላችሁ ሰዎች ራሳችሁን ጣሉ። ምናልባት እንግዳ ሆናችሁ የመጣችሁም ሰዎች ካላችሁ ይሄ ካህን መሃል አለ። በእግዚአብሔርና በእኛ መካከል የሚቆም ታላቅ የእግዚአብሔር ልጅ ኢየሱስ ክርስቶስ ካህን ሆኖ ቀርቧል። ራሳችሁ ለዚህ ጌታ እንድትሰጡ በእውነት በአክብሮት ልጋብዛችሁ እወዳለሁ።
ኑ ወደ ኢየሱስ፣ ሕይወት እሱ ጋር አለ። ስለ እናንተ ሞቷል፣ ተሰቅሏል፣ ዋጋ ከፍሏል። እንዲሁ በነፃ ለመዳን ወደ ኢየሱስ። ኢየሱስ ብቻውን ያድናል። እጅግ በጣም ድንቅ መልእክት። የኢየሱስ ስም ይባረክ። ለዛሬ የነበሩ ቪዲዮዎች እነዚህ ነበሩ። ቀጣይ በሌላ እንገናኛለን። Subscribe፣ share፣ like ማድረጋችሁን እንዳትረሱ። እወዳችኋለሁ።